የሚከተለው ጥቅስ 2000 ዓመታትን ያስቆጠረ ቢሆንም ለዛሬው ዓለም ጠቃሚ ይመስላል። ብዙዎቹ ለመዝናኛ የምናሳልፋቸው ጊዜያቶች የበታች ወይንም ሞኝነት ናቸው እና የሰዎችን ድክመቶች ብቻ የሚያሟሉ ወይንም የሚበዘብዙ ናቸው። ስለኛ ትኩረትና ስለምናተኩርባቸው ነገሮች ከዚህ የበለጠ ሊናገር የሚችል አይኖርም። ሌሎች ሰዎች እንዲቆጣጠሩን እንፈቅዳለን፣ ምክንያቱም እኛ ሚዲያ ድክመታችንን ሲጠቀምብን መከላከል ስለማንችል። አሁን ሁሉንም ሚዲያ እየተቃወምኩ አይደለም፣ ነገር ግን ብዙ የማታለል ተግባር እየተካሄደ ያለ ይመስለኛል። እያንዳንዱን የማህበራዊ ሚዲያ መድረክ፣ የዜና ድረገጽ፣ የስርጭት ጣቢያና የስማርትፎን application ብቻ እዩ እና እኔና እናንተ ላይ እየተደረገ ያለውን ብዝበዛ አስተውሉ። ምልክቶቹን ብቻ ነው ማየት ያለብን። የምወደው ትዕይንት አዲስ ምዕራፍ አለ የሚል ማስታወቂያ ከኔትፍሊክስ ስመለከት ምን የማደርግ ይመስላችኋል? በህይወቴ ውስጥ ያለውን ሁሉንም ነገር ለአፍታ አቁሜ በጥቂት ቀናት ውስጥ ሙሉውን season ለማየት ነው የምሞክረው። ስጨርስ ምናልባት በፕራይም ቪዲዮ ላይ ወደሚቀጥለው ነገር ልሄድ ወይንም በዩቲዩብ ላይ አንዳንድ ቅንጥቦችን ማየት ይቻላል። ግን ያንን አላደርግም፣ ምክንያቱም ራሴን ከእነዚህ ነገሮች ስለዘጋሁ። በተቻለኝ አቅም ትኩረቴን መቆጣጠር እፈልጋለሁ። ይህንን ካላደረግኩኝ በሚሊዮን የሚቆጠሩ ሰዎችና ድርጅቶች ለእኔ ይህንን ለማድረግ ጓጉተዋል። እና ሌሎች የእኛን ትኩረት ሲቆጣጠሩ ምን ይከሰታል? አእምሮ የሌለው ሰው አልባ አውሮፕላን ሆነናል። በምናተኩርበት ላይ የበለጠ ለመቆጣጠር ጥቂት ጠቃሚ ምክሮች እነሆ። በመጀመሪያ ትኩረት መስጠት ያለብን ለምን እንደሆነ ማወቅ በጣም አስፈላጊ ነው። እንግዲያው ወደ ኤፒክተተስ እንመለስ። ሐሳቡን በመጽሐፉ ላይ የበለጠ አብራርቶታል። እንዲህ ይላል፦ አንተ ራስህን ለምታጋልጣቸው ሐሳቦችና ምስሎች ካልመረጥክ ሌላ ሰው ያደርግልሃል እና ዓላማቸው ከፍተኛ ላይሆን ይችላል። ይህን ለመጀመሪያ ጊዜ ሳነብ የበለጠ በቁም ነገር መውሰድ ጀመርኩ። ለተወሰኑ ሐሳቦች፣ ምስሎች፣ ዜናዎችና መልእክቶች ራሴን ለማጋለጥ የምመርጥ ሰው መሆን እንዳለብኝ ተገነዘብኩ። ያ እንዲሆን ለማድረግ ያደረግኳቸውን ጥቂት ነገሮች እነሆ። ሁሉንም አስፈላጊ ያልሆኑ ማስታወቂያዎችን አጥፉ። በስልካችሁ ላይ ላለ የእያንዳንዱ መተግበሪያ ማስታወቂያዎችን ማጥፋት ትችላላችሁ። ስለዚህ ስልካችሁን በቋሚነት silent mode ላይ ማስቀመጥ የለባችሁም። ሁሉንም ማስታወቂያዎችን ስለሚያጠፋ silent mode ን አልጠቀምም። ማስታወቂያዎችን ለማጥፋት ወደ ቅንብሮችና ማስታወቂያዎች እሄዳለሁ እና ወደ እያንዳንዱ የግል መተግበሪያ እሄዳለሁ። በዚህ መንገድ በስልኬ ላይ የማየው ነገር ላይ የበለጠ ቁጥጥር አለኝ። ለምሳሌ ከቤተሰብ፣ ከጓደኞቼ፣ ከቡድኔ ወይንም ከምቀርባቸው ሰዎች ጥሪና የጽሁፍ መልእክት መቀበል እፈልጋለሁ። እንዲሁም በቀን መቁጠሪያዬና ማስታወሻ መተግበሪያዎቼ ላይ ማስታወቂያዎች አሉኝ። ዋናው ነገር ስልካችንን በጥንቃቄ መጠቀም መፈለጋችን ነው። የተወሰነ ማስታወቂያዎችን ያስፈልጓችሁ እንደሆነ አስቡ። ስለ ሰበር ዜና ማወቅ አለባችሁ ወይስ የሆነ ሰው post ያደረጋችሁትን ነገር ወዶታል? ምናልባት ላይሆን ይችላል። መረጃ ለማግኘት ማህበራዊ ሚዲያን አትጠቀሙ። በማህበራዊ ድረገጾች ላይ ያለው የቆሻሻ መጠን ሊለካ የሚችል አይደለም። ማህበራዊ ሚዲያን ለመጠቀም ከፈለጋችሁ ከሰዎች ጋር ለመገናኘት ተጠቀሙበት። ለመጽሐፍት፣ መጣጥፎች ወይንም ዊኪፒዲያ ምትክ አይደለም። Social media ን አልቃወምም፣ ምክንያቱም መሳሪያ ስለሆነ። ችግሩ አብዛኛው ሰው social media እየተጠቀመብን መሆኑን አለማወቃቸው ነው። እነሱ የተቆጣጠሩት ይመስላቸዋል፣ ነገር ግን ሁል ጊዜ ተጽዕኖ ያደርግባቸዋል። ለዛም ነው ማህበራዊ አውታረ መረቦችን እንዴት እንደምንጠቀም ልብ ማለት ያለብን። ማህበራዊ ሚዲያ ብዙ ግቦች አሉት፣ ግን ሁሉም መጥፎ አይደሉም። ከፈለግን ለጥሩ ነገር ብቻ እንጠቀምበት። ግን በማህበራዊ ድረገጽ ላይ ከሌለን ምንም አያመልጠንም። ከመረጃ ይልቅ እውቀት ላይ እናተኩር። መረጃ በአጠቃላይ ስለ data፣ እውነታዎች ወይንም መግለጫዎች ነው። እውቀት ብዙውን ጊዜ የተወሰነ መረጃን በአንድ የተወሰነ ምክንያት ላይ ስለመተግበር ነው። የመረጃ ምሳሌ ምንድን ነው? ባለፉት አስርት ዓመታት ውስጥ አማካኝ የአጥር ፈንድ በገበያው ላይ ዝቅተኛ አፈጻጸም አሳይቷል። ይህንን መረጃ የመዋዕለ ንዋይ ስትራቴጂ ለመፍጠር ከተጠቀማችሁበት ታውቃላችሁ ማለት ነው።
ብዙ ሰዎች ብዙ መረጃዎችን ያገኛሉ፣ ግን ብዙ እውቀት የላቸውም። መረጃ ለማግኘት ቀላል ስለሆነ ነው። እውቀት ማግኘት ግን ጊዜ ይወስዳል። ለምሳሌ መጽሐፍ ማንበብ ወይንም ኮርስ መውሰድ ውሳኔን የሚጠይቅ ከባድ የጊዜ ኢንቨስትመንት ነው። ለራስህ ይህ ለእኔ ጊዜ የሚጠቅም ነው ብለህ ታስባለህ? ሁሉም ሰው ራሱን መጠየቅ ያለበት ይመስለኛል። ነገር ግን የዘፈቀደ መረጃን ለመጠቀም ስልካችንን ስንይዝ ይህንን አንጠይቅም። ይህ የማህበራዊ ሚዲያ ልጥፍ፣ አጭር ቪዲዮ፣ መጣጥፍ ብቻ ነው እና የመሳሰሉትን እናስባለን። ችግሩ ግን ብዙ መረጃዎችን እየበላህ ወደ ጥንቸል ጉድጓድ መውረድህ ነው። አብዛኛዎቹ ምንም ጥቅም የላቸውም። እውቀትን ስታገኝ በዓላማ ላይ ልዩ ትኩረት ታደርጋለህ። ሀሳቦችህ ባተኮሩበት ነገር ላይ ተጽዕኖ ይኖራቸዋል። ትኩረትህን መቆጣጠር በጣም አስፈላጊ ነው፣ ምክንያቱም በሀሳብህና በድርጊትህ ላይ ተጽዕኖ ይኖረዋል። የፕራግማቲዝም መስራችና የዘመናዊ ሳይኮሎጂ ፈርቀዳጅ ዊሊያም ጀምስ ይህንን በተሻለ ሁኔታ ገልጾታል። ሀሳቦች ማስተዋል ይሆናሉ፣ ማስተዋል እውን ይሆናል። ሀሳብህን ቀይር፣ እውነታህን ቀይር። ሀሳባችንን ለመቀየር ሁለት ነገሮች ያስፈልጉናል። በመጀመሪያ ብዙ ሰዎች በማሰላሰል የሚያደርጉትን በአእምሯችን ውስጥ ያለውን አሉታዊ ወሬ ማስተዳደር አለብን። በሁለተኛ ደረጃ ውጫዊ አሉታዊ ወሬዎችን ማስተዳደር አለብን። ይህም ለውጫዊ ምንጮች መጋለጥን በመገደብ ማድረግ እንችላለን። ከዓለም ራሳችሁን መዝጋት አለባችሁ ማለት አይደለም። ራሳችሁን ጠይቁ። ይህ ለእኔ ትኩረት የሚሻ ነው ወይስ ይህ ህይወቴን ያበለጽገው ይሆን? መልሱ አይደለም ከሆነ ህይወታችሁን ቀጥሉ።